በመቀሌ ዩኒቨርሲቲ ተቃውሞ ተቀስቅሷል። ኢትዮጵያ የባህር በር ልታገኝ እንደሆነም ተሰምቷል። ጤና ይስጥልኝ። ይህ አዲስ ዴሊ ነው። በዚህኛው የመረጃ ሰዓታችን ከምናስደምጣችሁ መረጃዎቻችን መካከል በመቀሌ ዩኒቨርሲቲ ተቃውሞ መቀስቀሱ የተሰማ ሲሆን በተቃውሞ ምክንያት በሰውና ንብረት ላይ ጉዳት ደርሷል። በመቀሌ የተፈጠረው ምንድን ነው የሚለውን ዝርዝር መረጃ እንነግራችኋለን። የዘጠኝ ልጆቹን እናት በእሳት ያቃጠለው ግለሰብ ጉዳይም እያነጋገረ ሲሆን በኢትዮጵያ ከሞት በኋላ ኩላሊትን መለገስ እንዲችል የሚፈቅድ ሕግ ሊጸድቅ መሆኑም ተሰምቷል። የኢትዮጵያና ሶማሊያ ጉዳይ አሁንም መነጋገሪያነቱ ቀጥሏል። ሶማሊያ በአንድ በኩል ለኢትዮጵያ የባህር በር ለመስጠት ዝግጁ ነኝ ስትል፣ በሌላ በኩል የኢትዮጵያ ወታደሮች ጥቃት አድርሰውብኛል በማለትም እየከሰሰች ትገኛለች። የኢትዮጵያ መንግስት ለክሱ ምላሽ ሰጥቷል። በዚህ ጉዳይ ላይ ግብጽ እጇንም አስገብታለች። እነዚህና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎች እንዲደርሳችሁ ቻናላችንን subscribe እንድታደርጉ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በመቀሌ ዩኒቨርሲቲ ተቃውሞ ተቀስቅሷል። በተቃውሞ ሳቢያም በሰው ላይ ጉዳት መድረሱ ተሰምቷል። የዩኒቨርሲቲ የተማሪዎች ዕለታዊ የምግብ ወጪ ተመን 100 ብር በሆነ ማግስት ማለትም በትላንትናው ዕለት የመቀሌ ዩኒቨርሲቲ ተማሪዎች አንድ ዳቦ ለቁርስ ማቅረብ ተገቢ አይደለም በሚል ተቃውሞ መቀስቀሳቸው ታውቋል። በዚህም ሳቢያ በንብረትና በሰው ላይ ጉዳት ደርሷል። ዩኒቨርሲቲው ተማሪዎቹ ዩኒቨርሲቲው የሚያቀርብላቸውን የምግብ አይነቶች ዝርዝር በመቃወም በግቢያቸው ውስጥ ተቃውሞ ያሰሙበትን መንገድ ተችቷል። ዩኒቨርሲቲው በምግብ ዝርዝሩ ላይ የሚስተካከሉ ነገሮች ካሉም በተማሪዎች ህብረት በኩል ቀርበው መስተካከል እንደሚችሉም ገልጿል። በሀገር ደረጃ በሁሉም ከፍተኛ ትምህርት ተቋማት ተግባራዊ የተደረገውን የምግብ ዝርዝር በመቃወም የዩኒቨርሲቲውን መሰረተ ልማቶች ማውደምና በካፍቴሪያና የጥበቃ ሰራተኞች ላይ ጉዳት ማድረስ ተገቢ አይደለም ያለው ዩኒቨርሲቲው ተማሪዎች ቅሬታቸውን በሰላማዊ መንገድ እንዲገልጹም አሳስቧል። ትምህርት ሚኒስቴር 22 ብር የነበረውን የአንድ ተማሪ የምግብ በጀት 100 ብር እንዲሆን በቅርቡ መወሰኑ ይታወሳል። የዘጠኝ ልጆቹን እናት ያቃጠለው ግለሰብ በቁጥጥር ስር ውሏል። በስልጤ ዞን ምዕራብ አዘርነት ነዋሪ የሆነው አቶ ተማም ሙዘይን የተባለ ግለሰብ ታህሳስ 1 ቀን 2017 ዓ.ም 2 ሰዓት አካባቢ ከሚስቱ ጋር በተፈጠረ አለመግባባት የፈላ ቡና የያዘ ጀበና ፊቷ ላይ ሰበረባት ሲሆን ከፍተኛ የሆነ የአካል ጉዳት እንዳደረሰባትም ያገኘነው መረጃ ይጠቁማል። ሚስት በቃጠሎ ከደረቷ በላይ ሙሉ በሙሉ የተቃጠለች ሲሆን ግራ ጆሮዋ ሙሉ በሙሉ መስማትም አቁሟል ተብሏል። አቶ ተማም ሚስቱን ካቃጠላት በኋላ ራሷን ስታ ስትወድቅ በዱላ ከፍተኛ ድብደባ ፈጽሞባት ከቤት ጎትቶ አውጥቶ ውጪም ጥሏታል። ግለሰቡ ይህንን ጭካኔ የተሞላው ድርጊት የፈጸመው በጊዜያዊ ግጭት ምክንያት ሲሆን በአሁኑ ሰዓትም ግለሰቡ በፖሊስ ቁጥጥር ስር ውሎ ምርመራ እየተደረገበት እንደሚገኝ ከአካባቢው ፖሊስ ያገኘነው መረጃ ይጠቁማል። በኢትዮጵያ ከሞት በኋላ ኩላሊት እንዲለገስ የሚፈቅድ ሕግ ለፓርላማ መቅረቡ ታውቋል። በኢትዮጵያ ከ400 ሺህ በላይ የኩላሊት እጥበት የሚያስፈልጋቸው ሰዎች እንዳሉ መረጃዎች ይጠቁማሉ። ታዲያ ሰዎች ከሞቱ በኋላ ኩላሊት እንዲለግሱ የሚፈቅደው የሕግ ማዕቀፍ ሀሳቡ ከዓመታት በፊት በረቂቅ ደረጃ የተዘጋጀ ሲሆን በቅርቡ ለሕዝብ ተወካዮች ምክር ቤት እንዲጸድቅ መቅረቡን የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት አስታውቋል። ሰው በሕይወት እያለ ወዶና ፈቅዶም በመስማማት ሕይወቱ ካለፈ በኋላም ኩላሊቱ እንዲወሰድ የሚፈቅደው ይኸው ሕግ ለብዙ ጊዜ ይጸድቃል በሚል ሲጠበቅ እንደነበር የገለጸው ማህበሩ በቅርቡ በፓርላማው ይጸድቃል የሚል ተስፋ እንዳለውም አስታውቋል። ለኢትዮጵያ የባህር በር እንደምትሰጥ ሶማሊያ ገልጻለች። ኢትዮጵያና ሶማሊያ የገቡበትን እሰጥ አገባ በቱርክ አሸማጋይነት በስምምነት ከፈቱ በኋላ በዚህ ሳምንት የተለያዩ ጉዳዮች ተሰምተዋል። የሶማሊያው የውጭ ጉዳይ ሚኒስትር አህመድ ፊቂ ሶማሊያ የኢትዮጵያ የባህር በር እንደምትሰጥ አሽራቅ ለተባለው የአረበኛ ጋዜጣ መናገራቸውን የሀገሪቱ ዜና ምንጮች ዘግበዋል። ሆኖም ሶማሊያ ለኢትዮጵያ የምትሰጣት የባህር በር ለንግድ አገልግሎት ብቻ የሚውል ፊቂ መግለጣቸውንም ነው ዘገባዎቹ የጠቀሱት። ኢትዮጵያና ሶማሊያ አንካራ ላይ በደረሱበት ስምምነት መሰረት በባህር በር ዙሪያ የቴክኒክ ውይይት ለመጀመር መስማማታቸው ይታወሳል። ከዚህ ጉዳይ ጋር ተያይዞ እጇን ያስገባችው ግብጽ ከቀይ ባህር ጋር የማይዋሰኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም የሚል ሀሳብም ይዛ ብቅ ብላለች። የግብጽ ውጭ ጉዳይ ሚኒስትሩ ከቀይ ባህር ጋር የማይዋሰኑ ሀገራት ባህሩን መጠቀማቸው ተቀባይነት የለውም ሲሉ መግለጻቸውን የተዘገበው። የግብጽ ውጭ ጉዳይ ሚኒስትሩ ባድር አብደላቲም ከቀይ ባህር ጋር ከሚዋሰኑ ሀገራት ውጪ ማንኛቸውም ሀገራት ባህሩን መጠቀማቸው ተቀባይነት የለውም በማለት የተናገሩት ከሶማሊያ ውጭ ጉዳይ ሚኒስትር ጋር በተነጋገሩበት ወቅት እንደሆነም የሀገሪቱ የዜና ምንጮች አስነብበዋል። በሌላ ዜና የሶማሊያ ውጭ ጉዳይ ሚኒስቴር የኢትዮጵያ ወታደሮች በሶማሊያ ጦር ላይ ጥቃት አድርሰዋል ሲል ያቀረበውን ክስ የኢትዮጵያ መንግስት አስተባብሏል። የውጭ ጉዳይ ሚኒስትር ማክሰኞ ታህሳስ 15 ቀን ባወጣው መግለጫ የሶማሊያ የውጭ ጉዳይ ሚኒስትር በሶማሊያዋ ከተማ ዳሎ ለተፈጠረ ክስተት የኢትዮጵያ ወታደሮችን መክሰሱ ኢትዮጵያን አሳስቧታልም ብሏል። የሶማሊያ ውጭ ጉዳይ ሚኒስቴር ባሳለፍነው ሰኞ ማምሻውን ባወጣው መግለጫ ዳሎ በተባለችው የጁባላንድ ከተማም የኢትዮጵያ ኃይሎች ጥቃት ፈጽሟል ሲል ከሷል። የኢትዮጵያ መንግስት በምላሹ የተስተካከለውን የሶማሊያና ኢትዮጵያን ግንኙነት ማወክ በሚፈልጉ ኃይሎች የተፈጠረ ክስተት ነው ሲልም ገልጾታል። የኢትዮጵያ መንግስት ሶስተኛ ወገን ያላቸው አካላት የአፍሪካን ቀንድ ለመናጥ ቆርጠው የተነሱ የቀጠናው ሰላም አደፍራሾች ናቸው ሲልም ገልጿቸዋል። ነገር ግን የኢትዮጵያ መንግስት በመግለጫው ሶስተኛ ወገን ያላቸውን አካላት በስም አልጠቀሰም። በመጨረሻም ግብጽ ወታደሮቿን በሶማሊያ ሰላም ለማስከበር እንደምታሰማራ አስታውቃለች። የግብጽ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ኮሚሽን ልዑክ ውስጥ እንደሚካተቱ ነው የግብጽ ውጭ ጉዳይ ሚኒስትር መናገራቸውን ሮይተርስ የዜና ምንጭ የዘገበው። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብጽ በሰላም አስከባሪ ሚሽን ውስጥ ለመካተት ወስናለች ስትል ነው ሀገሪቱ የገለጸችው። የሶማሊያ ውጭ ጉዳይ ሚኒስትር በግብጽ ጉብኝት ካደረጉ በኋላም በጋራ በሰጡት ጋዜጣዊ መግለጫቸው ወቅት ነው የተጠቀሰው። የአፍሪካ ህብረት Stabilization and Support Mission ማለትም አውሶም የተባለው የሰላም አስከባሪ ኃይል በሚመጣው የአውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎም ይጠበቃል። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷንና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብጽ ውጭ ጉዳይ ሚኒስትር መናገራቸው ይታወሳል። ኢትዮጵያና ሶማሊያ በቱርክ የሰላም ስምምነት ከመፈጸማቸው በፊት ሶማሊያ የኢትዮጵያ ወታደሮች ከሀገሬ ይውጡልኝ ስትል መግለጫ ማውጣቷን መዘገባችን ይታወሳል። ውድ የአዲስ ዴሊ ተመልካቾች፣ በዕለቱ ብትሰሟቸው ይበጃሉ ብለን የመራረጥንላችሁ መረጃዎች የተከታተላችኋቸውን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮም like እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።